በአዲስ አበባ ከተማ ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ የገቢ አሰባሰብ አቅምን በማሳደግ፣ አሰራሮችን በማሻሻል፣ ብልሹ አሰራርን በመከላከል የገቢ አቅምን የማሳደግ ስራ እየተሰራ ይገኛል። ባለፉት 6 ወራትም ከተማዋ 115 ቢሊዮን ብር ለመሰብሰብ አቅዳለች። የእቅድ አፈጻጸሙን እየገመገመ ያለው ከተማ አስተዳደሩ በገቢ አሰባሰብ ረገድ የተሻለ አፈጻጸም መመዝገቡን አስታውቋል። በዚህም ባለፉት 6 ወራት 111 ቢሊዮን ብር ገቢ መሰብሰቡን የተመላከተው።
አዲስ የታክስ መሰረቶችን በማስፋት እንዲሁም የመፈጸም አቅማችንን በማጠናከር፣ በውስጣችንም ያለውን ብልሹ አሰራር በመከላከል፣ እንዲሁም አጠቃላይ ቁጥጥር ስራችንን ከመርካቶ ጀምረን በማጠናከር የገቢ አፈጻጸማችን ሊያድግ ችሏል። የ6 ወሩን በምናይበት ጊዜ በተለይ ህዳርና ታህሳስ ላይ ከ100% በላይ ነው የፈጸምነው። በህዳር ወር 119%፣ በታህሳስ ወር 121% ነው የፈጸምነው። አጠቃላይ 6 ወሩ በገቢዎች ቢሮ የሚሰበሰበው 93% ነው የሚያሳየው። እንደ አዲስ አበባ አስተዳደር በጥቅሉ በገቢዎች ቢሮ፣ በማዘጋጃ ቤትም፣ በማዕከል ሴክተርም የሚሰበሰበው በድምሩ ስናየው 111 ቢሊየን ብር በ6 ወሩ ተሰብስቧል። ይሄ ከአምናው ተመሳሳይ ወቅት ጋር በምናይበት ጊዜ close to 50% ጭማሪ ያለው ሀብት ነው የተሰበሰበው።
ይህም የከተማዋ ገቢ በአግባቡ እየተሰበሰበና ጤናማ የኢኮኖሚ እንቅስቃሴ ስለመኖሩ ማሳያ ነው ያለው ከተማ አስተዳደሩ፣ ከተማዋ ከሰበሰበችው ገቢም 70% የሚሆነውን ለካፒታል ፕሮጀክቶች በመመደብ ለሰው ተኮርና እድገት ተኮር ልማቶች እየዋሉ ነው ብሏል።
በዋናነት ልማት ላይ መዋል ካለበት የመደበኛ ወጪያችንን መቀነስ አለብን። ስለዚህ ከዚህ አንጻር በዋና ዋና ወጪዎቻችን ላይ የ norm ገደብ በማስቀመጥ አብዛኛውን በጀት ለካፒታል ለመዋል የሚያስችል እድል ተፈጥሯል። ሁለተኛ፣ ከካፒታል በጀቱ አንጻር በዋናነት ደግሞ ትልቁን ሰው ተኮር፣ እድገት ተኮር ለሆኑ የልማት እንቅስቃሴዎች አብዛኛው ተመድቧል። ከአጠቃላይ የካፒታል በጀቱ ወደ 71%ቱ ለልማት እና ለእድገት ተኮር ለሆነ የልማት እንቅስቃሴ በጀት ተመድቧል ማለት ነው።
ከተማ አስተዳደሩ ለገቢ አቅም ማደግ ትኩረት አድርጎ መስራቱ የሚፈለገውን ገቢ በአግባቡ መሰብሰብ አስችሎታል ያሉት አመራሮቹ፣ የሚሰበሰበው ገቢም በፍጥነት ወደ ልማት እንዲገባ በማድረግ የከተማዋን እድገትና አገልግሎት ማሳደግ ተችሏል ብለዋል።
ከተማችን አገልግሎት ሰጪ ነው። የተሻለ አገልግሎት መሰጠት አለበት። ለዚህ ከፍተኛ ወጪ ይጠይቃል። ሁለተኛ፣ በየዓመቱ ደግሞ በሺህ የሚቆጠር ካፒታል ፕሮጀክቶች ወደ ስራ በገቡ ቁጥር የመደበኛ ወጪ ፍላጎት ይጨምራል። ግን ያም ሆኖ ከታቀደውም በላይ ለልማት መዋል የሚያስችል በጀት ተመድቧል ማለት ነው። ዘንድሮ ካየን ሀብት መሰብሰብ ብቻም ሳይሆን ሀብቱን immediate ልማት ላይ መዋልም ትልቅ ስራ ተሰርቷል። በዚህ ምክንያት ካልሆነ በስተቀር የዚህን ያህል ትልቅ የወጪ ፍላጎት ኖሮ ምናልባት ሀብቱን በየጊዜው እየሰበሰብን ወደ ልማት መዋል የማንችልበት ሁኔታ ቢፈጠር ኖሮ ይሄ አሁን የተለየ የተሳካውን ውጤት ማሳካት በጣም ከባድ ነበር የሚያደርገው ማለት ነው።
እንግዲህ ገቢ ሲሰበሰብ መልሶ ልማት ላይ የዋለ፣ ልማት ላይ የዋለው ሀብት ደግሞ መልሶ ተጨማሪ ሌላ ገቢ እያመነጨ ነው ከተማው እየተመራ ያለው። የኮሪደር ልማቱ በምናይበት ጊዜ ከፍተኛ የሆነ ሀብት እየፈሰሰ ነው ያለው በኮሪደር ልማቱ ላይ። ይሄ ኮሪደር ልማት ተሰርቶ መልሶ ሲጠናቀቅ ደግሞ አዳዲስ የገቢ መሰረትን እያሰፋ፣ የገቢ አቅማችንን እያጠናከረ፣ የከተማዋን ተወዳዳሪነት እየጨመረ፣ የቱሪስት ፍሰቱን እየጨመረ፣ በዛው ልክ ደግሞ ኢኮኖሚው እየተነቃቃ መልሶ ገቢ መሰብሰብ አቅማችን እየተጠናከረ እየሄደ ስለሆነ ልማቱ ኢኮኖሚው ሲንቀሳቀስ፣ ገቢ ሲሰበሰብ፣ ገቢው አብዛኛው ወደ 70%ቱ ልማት ላይ ሲውል፣ ልማቱ መልሶ ገቢ ሲያመነጭ እንዲህ እያደረገ ነው ልማቱ እያደገ ያለውና በጣም ጤናማ በሆነ የኢኮኖሚ structure ውስጥ ነው ያለነው።
በከተማዋ ጤናማ የኢኮኖሚ እድገት እንዲፈጠር እንዲሁም የከተማዋ ነዋሪ ኑሮ እንዲሻሻል ትኩረት ባደረጉ ፕሮጀክቶች ላይ የሚሰበሰበው ገቢ ጥቅም ላይ እንዲውል በመደረጉም ምርትና ምርታማነት እንዲጨምር፣ የኑሮ ውድነት ጫናን እንዲቀንስ ማድረግ ተችሏልም ነው የተባለው።
በዋናነት ችግር ያለባቸው ማህበረሰቦች የተሻለ ገቢ ኖሯቸው በራሳቸው አምራች ሆነው የተሻለ ገቢ ፈጥረው ነገ ራሳቸው የሚችሉበትና ስራ ፈጣሪ፣ እድል ፈጣሪ የሚሆኑበትን ሁኔታ የሚያመቻች ነው። ሁለተኛ፣ እኛ invest የምናደርገው ልማት ላይ በመሆኑ ተጨማሪ የማምረት አቅምን ወደ ኢኮኖሚ እንዲገባ በማድረግ ኑሮ እንዲሻሻል ከማድረግ አንጻር የራሱ advantage አለው። ምክንያቱም እኛ invest እያደረግን ያለነው either ሰው ተኮር ነው ወይም ተጨማሪ የከተማ አቅምን ሊፈጥሩ በሚችሉ ፕሮጀክቶች ላይ ነው። እንግዲህ ይሄን ማየት የሚቻለው የኢንዱስትሪ cluster ኡ ማየት እንችላለን። ለማህበራዊ አገልግሎት ተብሎ የተገነቡ ማየት እንችላለን። ለትምህርት፣ ለጤና፣ ግንባታ እየተደረጉ ያሉትን ፕሮጀክቶች ካየን እነዚህ የመጨረሻ ግባቸው ለሰው የተሻለ ሁኔታ በመፍጠር የተሻለ የማምረት አቅም እንዲፈጠርና መልሶ ኢኮኖሚው ላይ ደግሞ የተረጋጋና የተሻለ ገቢ ለማስገኘት የሚያስችሉ ናቸው።
በቀጣይ 6 ወራትም ከተማዋ 230 ቢሊዮን ብር የመሰብሰብ እቅድን ለማሳካት ርብርብ ይደረጋል ተብሏል። ለዚሁ ስኬትም የንግዱ ማህበረሰብም ሆነ ሸማቹ ሕጋዊ የግብይት ስርዓት እንዲፈጠር በማድረግ የድርሻቸውን እንዲወጡ ጥሪ ቀርቧል።